بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. إن شاء الله أحبتي في الله، اليوم والإيمان برسله، በሩሱሎች ማመን የሚለውን ዛሬ እንመለከታለን። በአላህ ማመን፣ በመላይኮች ማመን፣ በኪታቦች ማመን የሚለውን እስከ ዛሬ ስንማር ከርመናል። ዛሬ ደግሞ አራተኛውን በሩሱሎች ማመን የሚለውን የኢማን መሰረት የሆነውን የኢማን ማዕዘን የሆነውን ኢንሻአላህ እናያለን። والإيمان برسله በመላእክተኞቹ ማመን የሚለው ይላል يكون بالتصديق الجازم ይሆናል። بالتصديق እውነት በማለት፣ الجازم ቁርጠኛ የሆነ እውነት በማለት ይሆናል። ምን ብሎ? بأن الله قد بعث በእርግጥ አላህ ልኳል፣ في كل أمة በየህዝቡ ሁሉ ውስጥ رسولا መላእክተኛ ልኳል ብሎ ቁርጠኛ የሆነ እውነት በማለት ነው የሚሆነው በሩሱሎች ማመን የሚለው ማለት ነው። እነዛ ሩሱሎች የተላኩት ለምንድን ነው? يدعوهم إلى عبادة الله አላህን የሰው ልጆች ጂኖች እንዲያመልኩ ጥሪ እንዲያረጉ ነው። يدعوهم ሊጣሩ ማለት ነው። إلى عبادة الله አላህን ወደ ማምለክ፣ وحده لا شريك له ብቻውን ሆኖ ለእሱ ምንም ተጋሪ ሳይኖረው ማለት ነው። ጥሪ የሚያደርጉት የመጀመሪያ አፍ መፍቻቸው ጥሪ ይሄ ነው። አላህን ብቻ አምልኩ፣ ብቻውን ነው፣ ተጋሪ የለውም ብለው እንዲጣሩ ሩሱሎችን በየህዝቡ ሁሉ ውስጥ አላህ በእርግጥ ልኳል ብሎ ቁርጠኛ የሆነ እውነት በማለት ምንም ጥርጣሬ ሳይገባ ማለት ነው። ጃዚም ያለው ለዚያ ነው። ቁርጠኛ የሆነ እውነት ማለት በማለት ይሆናል። የሚረጋገጠው በዚህ ነው። እንግዲህ አላህ ሩሱሎችን ልኳል ስንል ለሁሉም ህዝብ ልኳል ብለን እናምናለን ያለመጠራጠር። እነዛ ሩሱሎች ደግሞ የተላኩበት ዓላማው ምንድን ነው? አላህን ወደ መገዛት እንዲጣሩ ነው። ብቻውን ሆኖ ተጋሪ ሳይኖረው። والكفر እንዲሁም ወደ ክህደት እንዲጣሩ ነው። በምን? بما يعبد من دونه ታላህ ውጭ በሚመለክ ነገር እንዲክዱ ማለት ነው። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها ነውና አንድ ሰው ኢማኑ ትክክለኛ እንዲሆንለት አስተማማኝ የሆነ ዘለበት እንዲጨብጥ ጀነት የሚያስገባው ተሳት የሚያድነው የአላህ ባሪያ የሚያደርገው የሸይጣን ባሪያ ተመሆን የሚያስለቅቀው በአላህ ማመንና ታላህ ውጭ በሚመለኩ በጣዖታዊ በመካድ ነው። ስለዚህ ሩሱሎች ለዚህ ነው የተላኩት፣ ወደ አላህ ማመን ሊጣሩ አላህ እንዲመለክ፣ ታላህ ውጭ ያሉ ነገራቶችን ወደ መካድ ሊጣሩ፣ ታላህ ውጭ የሚመለኩ ነገሮችን እንድንክድ ማለት ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت እንደሚለው ማለት ነው። وأن جميعهم ሌላው ደግሞ በሩሱሎች ስናምን ሁላቸውም صادقون በተላኩበት ነገር እውነተኛ ናቸው ነው። ውሸት የሚባል ነገር ሩሱሎች ዘንድ የለም። እውነተኛነት የሩሱሎች ባህሪ ነው። ሙሰደቁነ እውነት የሚባሉም ናቸው ደግሞ ሰውም አይጠረጥራቸውም። ታይላኩም በስተፊት ራሱ እውነተኛ ነበሩ። أنا لكم ناصح أمين እያሉ ነብያቶች ለህዝቦቻቸው እንደነገሩት እንዲሁም ነቢ صلى الله عليه وسلم ሳይላኩ በስተፊት እንደሚታወቀው الصادق الأمين ነበሩ። እና ሩሱሎች እውነተኛም ናቸው في نفس الأمر ሰውም የሚጠረጥራቸውም አይደሉም ማለት ነው። አላህ የላካቸው ሁሉም ሩሱሎች በመጀመሪያውኑ ሳይላኩ በፊት ጀምሮ ሰው የሚያምናቸው ሰዎች ናቸው። بارون መልካም ሰሪ የሆኑ ናቸው ሩሱሎች በአጠቃላይ። راشدون ቅኖች ናቸው። كرام የተከበሩ ናቸው። بررة መልካም ሰሪዎች ናቸው። أتقياء አላህን ፈሪ ናቸው። أمناء ታማኞች ናቸው። هداة መሪዎች ናቸው። جمع هاد مهتدون እነሱ ቀጥተኛው መንገድ አላህ የመራቸው ናቸው ብሎ በማመን ነው የሚሆነው በሩሱሎች ማመን ስንል ማለት ነው። በእነዚህ ነገሮች ሁሉ እናምንባቸው ይገባል። وأنهم እነሱም بلغوا رسالات الله የአላህን መልእክቶች አድርሰዋል جميعا በአጠቃላይ ብሎ በማመን ይሆናል። አንድም የደበቁት የለም። አንድም ተሰው ለሰው የለዩት የለም። ተአላህ የመጣውን መልእክት ሁሉንም አድርሰዋል ብሎ በማመን ነው የሚሆነው። يا أيها الرسول بلغ ما أنزل إليك እንዲያላቸው ነቢዩን عليه السلام فإن لم تفعل فما بلغت رسالته እንዳላቸው ማለት ነው። ስለዚህ ሁሉም ሩሱሎች ከነቢዩ ጀምሮ የተላኩበትን መልእክት አድርሰዋል። ለቤተሰብ ለይቶ ያስቀመጡት የለም፣ ሺዓዎች እንደሚሉት ማለት ነው። ሁሉንም አስተላልፈዋል። ሁሉንም አላህ ጠብቆት ደግሞ እኛ ዘንድ ያድርሶልናል። ሌሎችም ሩሱሎች እንደዛው ነው። وأن الله አላህም سبحانه وتعالى اتخذ ይዟል ብሎ በማመን ነው የሚሆነው። ሩሱሎች በማመን ስንል ማንን? إبراهيم ነቢ ኢብራሂምን عليه السلام خليلا ልዩ ወዳጅ አድርጎ ይዟቸዋል ብሎ ማመን ይሆናል። واتخذ الله إبراهيم خليلا። እነ ጃዕድ ብኑ ድርሃም የሚባሉት ሙዓጢላዎች የነ ጀህም ብኑ ሶፍዋን ሼኽ ኢብራሂምን خليل አድርጎ አልያዘው የሚሉ ነበርና ከዛ እንድንድን ነው። واتخذ الله إبراهيم خليلا ብሎ ቁርአን ላይ አላህ ጠቅሷልና፣ እንዲሁም واتخذ محمدا ነቢዩ ሙሐመድንም ይዟቸዋል ብሎ በማመን ነው የሚሆነው። خليلا ልዩ ወዳጅ አድርጎ ማለት ነው። ነቢ صلى الله عليه وسلم لو اتخذت አሉ من أمتي خليلا ተኡመቶች ኸሊል ቢይዝ ኑሮ لاتخذت أبا بكر خليلا አቡበክር ኸሊል አድርጌ ይዝ ነበር አሉ። ولكن الله اتخذني خليلا كما اتخذ إبراهيم خليلا። ግን አላህ ኸሊል አድርጎ ይዞኛል። ይሄ እዚህ ደረጃ ተተደረሰ ሌላ መጨመር አይቻልም። እብራሂምን ኸሊል አድርጎ እንደያዘው እኔንም ኸሊል አድርጎ ስለያዘ ግን ተሰው መያዝ አልችልም አሉ። ቢይዝ ኑሮ አሉ ታቡበክር የሚበልጥ የለም አሉ። እሱን ነበር የሚይዘው አሉ። ይቀጥላል ሐዲሱ እና እብራሂምን ነቢዩ መሐመድን ኸሊል አድርጎ ይዟቸዋል በማመን ይሆናል። በሩሱሎች ማመን ስንል وكلم الله موسى تكليما አላህም ነቢ ሙሳን عليه السلام ቀጥታ ማናገርን አናግሯቸዋል ብሎ በማመን ይሆናል። ቀጥታ እንግዲህ ለሙሳ عليه السلام የሰጣቸው ነው። إني اصطفيتك برسالاتي وبكلامي فخذ ما آتيتك ብሎ አላህ እንደነገረን ማለት ነው። ሌላው ورفع إدريس مكانا عليا እድሪስን عليه السلام ከፍ አለ ቦታ ከፍ አድርጓቸዋል ብሎ በማመን ይሆናል። ورفعناه مكانا عليا ብሎ እንደነገር ማለት واذكر إدريس إنه كان صديقا واذكر في الكتاب إدريس إنه كان صديقا نبيا ورفعناه مكانا عليا ብሎ ሱረቱ መርየም ላይ እንደጠቀሰው ማለት ነው። وأن عيسى ነቢ ዒሳ عليه السلام عبد الله ورسوله የአላህ ባሪያ ናቸው፣ ከእኛ ደግሞ የሚለዩበት የአላህ መልእክተኛ ናቸው ብሎ በማመን ነው የሚሆነው። በሩሱሎች ማመን የሚለው ማለት ነው። እንደ ነሷሮች ጌታ የጌታ ልጅ ሳንል ማለት ነው። የአላህ ባሪያ ናቸው። ምንም ተኛ በባርነት የሚለዩበት የለም። የሚለዩት በምንድን ነው? ወረሱሉ የአላሁ ስብሓነሁ ወተዓላ መልእክት መጥቶላቸው ወደ በኒ እስራኤሎች መላካቸው ነው። ወከሊመቱሁ አልቃሃ በዚህም ይለያሉ ተኛ በሁን ቃሉ የተገኙ ናቸው። ወደ መርየም ኢላ መርየም ወደ መርየም የጣለ የሆነ ያሁን ቃሉም ቢዋሲጠቲ ጅብሪል ዓለይሂ ሰላም ወሩሁ ሚንሁ እንደኛው የእሱም መንፈስ ወይም ሩህ ከአላህ ዘንድ የመጣች ናት። እንደኛው እንደ ሰው ልጅ በሩህ የተፈጠረ ነው ብለን በማመን ይሆናል። በሩሱሎች ማመን ሲባል ማለት ነው። ወደ አላህ መጠጋቱ ለተሽሪፍ ነው። የሁላችንም ታላህ ነው። የዚህ አይነት አባባል ለአደም ዓለይሂ ሰላም ወነፈኽቱ ፊሂ ሚን ሩሒ ብሏል። የተፈለገው ምንድን ነው? ተእኔ ግምጃ ቤት ሩህ የመጣች ናት እንጂ እሱ አምላክ አይደለም፣ አምላክ የሰፈረበት አይደለም ለማለት ነው። ግልጽ ነው አይደል? እንጂ ከአላህ ሩህ ተከፍሎ ማለት አይደለም የተፈለገው። ተሱ ሩህ ተአላህ ተፈጠራቸው ሩሆች አልአርዋሑ ጁኑዱ ሙጀነዳ እንዳሉት ነቢ ሰለላሁ ዐለይሂ ወሰለም አጠቃላይ ሩሆች ተፈጥረው ተከማችተው ተቀምጠዋል። ከዛ ግምጃ ቤት አምጥቶ ነው በመርየም ማህፀን ውስጥ እጽንሱ ውስጥ ሩሁን አስገብቶ እንደኛው ሰው ያደረገው ያላባት ተናቱ ብቻ ተፈጥሮ በሁን ቃል ማለት ነው። በዚህ መልኩ በኢሳ ዙሪያ ስናምን ነው በሩሱሎች አምነናል የሚባለው። ሌላው ወአነ አላህ አላሁ እኮ ጀለ ወዓላ ፈደለ ባዕደሁም ዐላ ባዕድ ከፊሉ ሩሱሎችን ተከፊሉ በላይ አብልጧቸዋል ብለን ልናምን ነው። ትልከ ሩሱሉ ፈደልና ባዕድሁም ዐላ ባዕድ ብሎ ቁርአን ላይ እንደጠቀሰው ይበላለጣሉ። ስናበላልጥ ግን በነፍስያ አይደለም የሚሆነው፣ በመጣው ማስረጃ መሰረት ነው። ورفع بعضهم على بعض ከፊሉን ተከፊሉ በላይ ከፍ አድርጓል። درجات በማዕረጎች ቅድም ቀራሁት አያት ላይ እንደገለጸው ማለት ነው። وأن محمدا ነቢዩ መሐመድ صلى الله عليه وسلم سيد ولد آدم የአደም ልጆች ተሁሉም የበላይ ናቸው። يوم القيامة ነገ የቂያም ቀን ولا فخر ብለን ስናምን ነው። ቡኻሪ ላይ በተዘገበ ሐዲስ أنا سيد ولد آدم ولا فخر ብለዋል ነቢ صلى الله عليه وسلم أو كما قال الرسول صلى الله عليه وسلم። በዚህ መልኩ አድርገን ልናምን ነው። وأن دعوتهم የሩሱሎች ጥሪ من أولهم ተመጀመሪያ ጀምሮ إلى آخرهم እስከ መጨረሻ ከኑህ እስከ ነቢ ሙሐመድ صلى الله عليه وسلم እንዲሁም ከአደም እሳቸው እንግዲህ ያው ተኑህ የሚጀመረው ለምንድን ነው? ሽርክ አልተከሰተም ነበር። ከዛ በፊት ባለፈው እንዳየነው 1000 ዓመት ያክል 10 ክፍለ ዘመን ሽርክ አልነበረም። ሽርክ በኑህ ዘመን ተከስቶ ነቢ ኑህን ተሽርክ እንዲያስጠነቅቁ ወደ ተውሂድ እንዲጣሩ ስለተላኩ ከዛ የሚጀመረው ለዛ ነው። እና ተመጀመሪያ ጀምሮ እስከ መጨረሻ እስከ ነቢ መሐመድ صلى الله عليه وسلم ድረስ ጥሪያቸው اتفقت ተስማምታለች፣ ተጋጥማለች። في أصل الدين በዲን መሰረት ብለን ስናምን ነው፣ በዓቂዳ ዙሪያ ማለት ነው። وهو የዲኑ መሰረት توحيد الله تعالى አላህን አንድ ማድረግ ነው። የዲን መሰረት የሚባለው በምንድን? بألوهيته መጀመሪያ ላይ እንዳየነው ተመላኪ በመሆን፣ وربوبيته አስተናባሪ በመሆኑ፣ وأسمائه وصفاته በስሞቹና በጥሩ ባህሪያቶቹ አላህን አንድ ማድረግ ነውና የዲኑ መሰረት። በዚህ ጉዳይ ላይ ሁሉም ሩሱሎች አንድ ናቸው ብለን በማመን ይሆናል። አይለያዩም። قال تعالى አላህ ይላል إن الدين عند الله አላህ ዘንድ ዲን የሚባለው الإسلام ኢስላም ነው ብሎ አስቀምጧል። በአጠቃላይ ሃይማኖት የሚባል ነገር አንድ ነው። ያም ማን ነው? ኢስላም ነው ብሎ ነው الله جل وعلا ሱረቱ ኢምራን 19ኛው አንቀጽ ላይ ያስቀመጠው ማለት ነው። እንግዲህ አላህ ዘንድ ዲን ኢስላም ከሆነ ኢስላም ማለት ምን ማለት ነው? الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله ይሄ ነው። ይሄ ደግሞ ምንን ያስይዛል? አላህን سبحانه وتعالى በተውሂድ መገዘት ስንል በኡሉህያው፣ በሩቡብያው፣ በአስማው፣ በሲፋቱ አላህን አንድ ማድረግ ያስይዛልና በዚህ አንድ ናቸው ነው። እንዲሁም በሌላ አያት አላህ ምን ይላል? ومن يبتغ غير الإسلام دينا ከእስልምና ሃይማኖት ውጭ ከእስላም ውጭ ሃይማኖትን የፈለገ ይላል فلن يقبل منه ተሱ ተቀባይነት የለውም። ምክንያቱም አላህ ዘንድ ዲን ማለት እስላም ስለሆነ ያለ እስላም ደግሞ የተገዙትን ነገር ስለማይቀበል وهو ይላል እሱም ያ ተእስልምና ሃይማኖት ውጭ ሃይማኖት የፈለገ ሰው في الآخرة በመጨረሻይቱ ዓለም من الخاسرين ተከሳሪዎች ነው ብሎ ስለተናገረ ማለት ነው። وقال تعالى عن نوح ስለ መጀመሪያ ረሱል ስለሚባለው ስለ ኑህ ሲናገር አላህ ዘንድ ሃይማኖት እስላም ለመሆኑ ማለት ነው ምን ይላል? وأمرت ታዝዣለሁ ይላሉ ለህዝባቸው ነቢ ኑህ عليه السلام أن أكون እንዲሆን من المسلمين ተሙስሊሞች እንዲሆን ታዝዣለሁ ብለው ነው ለህዝቦቻቸው ጥሪ ያደረጉት ማለት ነው። ሱረቱ ዩኑስ 72ኛው አያት ላይ። وقال تعالى عن موسى ስለ ሙሳም ሲናገር አላህ ምን ይላል? يا قوم አላቸው እናንተ ህዝቦቼ إن كنتم آمنتم بالله በአላህ አምናችሁ እንደው فعليه توكلوا በሱ ብቻ ተመኩ። ለፊርዓውንና ለፊርዓውን ጎሳዎች ሴራ አላህ ይጠብቃቸዋል። إن كنتم مسلمين አላቸው ሙስሊሞች ከሆናችሁ ብሎ የሙሳም عليه السلام እና ሃሩን የተላኩበት ኢስላም መሆኑን በዚህ አያት ቁልጭ አድርጎ ያስቀምጣል። እና ሁሉም የተላኩት በኢስላም ነው። في أصل التوحيد አንድ ናቸው ማለት ነው። وقال تعالى عن سليمان على لسان بلقيس ስለ ሱለይማን الله سبحانه وتعالى ሲናገር ያቺ ملكة سبأ የሰበ ንጉሥ የሆነችው ስሟ በልቂስ ነው ይባላል። ያው በቁርአን በሐዲስ አልመጣም፣ ግን ያው የስም ጉዳይ ነው፣ ችግር የለም። እና በእሷ ምላስ ሱለይማን عليه السلام ከብዙ ታሪክ በኋላ እንድትመጣ ተልኮባት ከመጣይ በኋላና ያለውን የስልጣኑን ግዙፍነት ስታይ የያዘው መንገድ ሐቅ መሆኑ ስትመለከት ምን አለች? رب አለች ጌታዬ ሆይ إني ظلمت نفسي አለች፣ እኔ ነፍሴን በድያለሁ አለች። እንግዲህ ለፀሐይ የምታመልክ ነበረች። ፀሐይ የምታመልክ እና ፀሐይ የሚያመልኩ ሰዎች ነበረች። ስታየው የያዘችው ባጢል ነው። ሱለይማን የያዘው ሐቅ ነው።
ምናለች ታዲያ? ነፍሴን በድያለሁ እስከ ዛሬ ካንተ ውጭ አለን በማምለክ አለች። وأسلمت مع سليمان ተሱለይማን ጋር ሰልም ያለው لله رب العالمين ለአላህ ለዓለሙ ጌታ እጅ ሰጥቻለሁ እንዳለችው ማለት ነው። عدد الرسل ላይ እናቆመዋለን። وقال تعالى አላህ ይላል شرع لكم من الدين አላህ ለእናንተ ተሃይማኖት ደንግጎላችኋል ይለናል። እኛን የነብዩ እመትን ما وصى به نوحا ይላል። ኑሁን አደራ ያለበትን ነው ለእናንተ ያበጀላችሁ። والذي أوحينا إليك ያንም ወደ አንተ ወሕይ ያወረድነውን ነው ለእናንተ ዲን ያበጀንላችሁ። وما وصينا به إبراهيم እብራሂምን አደራ ያልንበትን፣ وموسى ሙሳን አደራ ያልንበትን፣ وعيسى ዒሳን አደራ ያልንበትን ለእናንተ ደንግገናል ይላል። እኒህ أولو العزم በመባል ይታወቃሉ እኒህ ሩሱሎች። أن أقيموا الدين ዲኑን ቀጥ አድርጋችሁ ያዙ፣ ولا تتفرقوا فيه በዲን ውስጥ አትነጣጠሉ የሚል ለእናንተ ደንግገናል። ለኑህ አደራ ያልነውን፣ ለነቢዩ ወሕይ ያወረድነውን፣ ለእብራሂም አደራ ያልነውን፣ ለሙሳ ለዒሳ አደራ ያልነውን ለእናንተ ደንግገናል። ዲኑን ቀጥ አድርጋችሁ ያዙ። أي دين الإسلام የእስልምና ሃይማኖትን ማለት ነው። አትለያዩበት። አያችሁት? ይህ አደራ ተዛው ተነቢዩ ጀምሮ እስከ ነቢ ሙሐመድ صلى الله عليه وسلم የመጣ አደራና ለእኛ ለነቢዩ ኡማ የተደነገገ ጉዳይ ነው። በዲኑ አንድ ልንሆን ይገባል። በዲኑ ልንበታተን አይገባም። አንዲት አልሆን ከተበታተን ግን የአላህን አደራ ጥሰናል፣ የተበጀልንን ዲን ትተናል ማለት ነው። ሙሉ በሙሉ ከፍሯል ባይባልም በጣም ሰውየው አደጋ ላይ ነው ያለውና አንድ ለመሆን እንጣር። አንድ መሆን የሚቻለው ግን በዲኑ ነው፣ በሌላ ሳይሆን በዚሁ በእስላም ጥላ ስር መጠለል ስንችል ሁላችንም የላኢላሃ ኢለላህ ሰው ስንሆን ተውሂዳችን አቂዳችንን ስናስተካክል ነው። كبر على المشركين ይላል አላህ። ልብ በሉማ በሙሽሪኮ ላይ ከበደባቸው አለ። ما تدعوهم إليه ይህ የምትጠሩባቸው ነገር ወደ እስላም መጥራታችሁ፣ አላህን አምልኩ ማለታችሁ፣ ከአላህ ውጭ ያለን ማምለክን ተው ማለታችሁ በጣም ተልቆባቸዋል፣ ከብዷቸዋል ይላል። يجتبي الله يجتبي إليه አላህ ወደሱ ይመርጣል። من يشاء የፈለገውን ዝም ብላችሁ ተጣሩ ነው። ይክበደውም ይውደድም ይጥላም እናንተ መጣራት ነው። ለምን አላህ ወደሱ የፈለገውን ነው የሚመርጠው ነው ዲኑን የሚሰጠው የአቂዳ ሰው የሚያደርገው እሱ ነው። እኛ መጣራት ብቻ ነው። ويهدي إليه من ينيب ይላል። ወደሱ መመለስ ዝንባሌ ያለውን ሰው ወደ ቀጥተኛው መንገድ ወደ አላህ ይመራዋልና እናንተ ተጣሩ፣ አጥብቃችሁ ዲናችሁን ያዙ፣ አትነጣጠሉ ብሎ الله جل وعلا ያስቀምጣልና ሩሱሎች የመጡበት መንገድ አንድ ነው፣ በአቂዳ አንድ ናቸው ብለን ማመን አለብን። ነቢያችንም عليه الصلاة والسلام ምን ብለዋል? نحن أولاد علات وأمهاتهم شتى፣ እኛ አሉ የአባት ልጆች ነን አሉ። ልክ እንደ አባት ልጅ፣ የአባት ልጅ እናቱ የተለያየ ነው። አባቱ ምንድነው? ለኢስላም ተውሂዱ ነው፣ ተውሂድ ነው፣ አቂዳ ነው። እናታቸው እንደሚለያዩ አሉ፣ በፉሩዕ ማለት ነው፣ በአህካም ይለያያሉ ነቢያቶች፣ በዲን ግን አንድ ናቸውና ሁሉም ሩሱሎች በእስላም ላይ ነው የተላኩት። كل مولود يولد على الفطرة፣ ራሱ ሲወለድ የሰው ልጅ የሚወለደው በኢስላም ነው። እንደገና ነው فأبواه يهودانه أو يمجسانه أو ينصرانه وفي رواية أو يشركانه። እናት አባቱ ይሁዳ፣ ነሳራ፣ መጁሳ፣ ሙሽሪክ ያደርጉታል እንጂ ሰው ሲወለድ ኢስላም ሆኖ ነው። ለዚህም ራሳቸው የሌላ ሃይማኖት ተከታዮች እየመሰከሩበት ያለው ጉዳይ ነውና ትልቅ ሃይማኖት ነው የያዝነው። ሁሉም ነቢያቱ የተላኩበት ነው። ቂማ ልንሰጠው ግምት ልንሰጠው ይገባል። መጀመሪያ በማወቅ ተዛም በመስራትና ለሰውም በሕክማ በማስተላለፍ የሚል ነው የዛሬ ትምህርታችን። ወቢላሂ ተውፊቅ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።